ሐዘንና ጭንቀት የሰው ልጅ በጣም አደገኛ በሽታዎች ናቸው። በዱንያ ላይ ጭንቀት ባይኖርበት የሰው ልጅ፣ ሐዘን ባይኖርበት የሰው ልጅ ዱንያ ላይ እኮ በተረጋጋ መንፈስ መኖር ይችላል። ሰላም ሆኖ መኖር ይችላል። እነዚህ ሁለት አደገኛ ነገሮች ናቸው የሰው ልጅን ህይወት የሚያደፈርሱት ማለት ነው። እብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? أربعة تهدم الርሱት ማለት ነው። እብኑሎች የሰው ልጅን አካላት የሚያዳክሙና የሚያፈራርሱት ናቸዋል። አንደኛ አልሀም ጭንቀት ነው። ሁለተኛው ሐዘን ነው። ሶስተኛው ረሃብ ነው። አራተኛው እንቅልፍ ማጣት ነው። እነዚህ ነገሮች የሰው ልጅን አካላት የሚያዳክሙ ናቸው። ሐዘን የሚባለው ብዙ ጊዜ ባለፈ ነገር ላይ ነው የሚመጣው። ሐዘን ሲባል የሰው ልጅ በህይወቱ ውስጥ ያለፉበትን ነገሮች ሁሉ እያስታወሰ የሚብከነከንበት የሆነ ባህሪ ነው። ሀም የሚባለው ደግሞ የወደፊት ህይወቱን በማሰብ የሚጨነቅበት ነው። ከሰዓታት በኋላ ምን ሊገጥመኝ ይችላል? ከደቂቃዎች በኋላ ምን ሊገጥመኝ ይችላል? ከቀናት፣ ከሳምንት፣ ከዓመታት በኋላ ምንድን ነው የሚሆነው? እኔስ ምን እበላለሁ? ከዚህ ስራ ከተባረርኩ ምን ስራ አገኛለሁ? ልጆቼስ ምን ይሆናሉ? እነዚህና የመሳሰሉ ጭንቀቶች ናቸው ማለት ነው። አላህ ስብሓነሁ ወተዓላ ይህንን ባህሪ በሰው ልጆች ላይ ሲያደርግ እንደ ብርታታቸውና እንደ ጥንካሬያቸው ደግሞ አላህ ስብሓነሁ ወተዓላ አጅርን አዘጋጅቶላቸዋል ማለት ነው። በዓለማችን ዛሬ ሰዎች ህይወታቸውን ከሚያጠፉባቸው ዋነኛው ነገር ጭንቀት ነው። ሐዘንና ጭንቀት ሰዎች ህይወታቸውን የሚያጠፉበት ዋናው ነገር ነው። ሚን አዕዘሚ አስባብ ልኢንቲሓር፣ ከሰበቦች ሁሉ በዋናነት በከፍተኛ ደረጃ ወይም በከፍተኛ ቁጥር ላይ ያለው ሰዎች ራሳቸውን የሚያጠፉት ወይም ሌሎቹንም አጥፍተው ራሳቸውንም የሚያጠፉበት ዋናው ምክንያት ይሄ ነው። ሐሳብ፣ ጭንቀትና ሐዘን ማለት ነው። ሰላም የለም። በአላህ ስብሓነሁ ወተዓላ ካላመነ፣ በተለይ አላህን ስብሓነሁ ወተዓላ የማይፈራ ከሆነ ይህ አይነቱ ህይወት እንደሚገጥመው ምንም ጥርጥር የለውም። ሰዎች አሉ ዛሬ በመንፈስ ጭንቀት የሚዳክሩ ማለት ነው። መፍትሄ አጥተው የሚጨነቁ ማለት። አላህ ስብሓነሁ ወተዓላ ግን እኛ እንደ ሙስሊምነት የሰጠን ትልቅ መፍትሄ አለ። ያንን መፍትሄ መጠቀም ነው ያለብን ማለት ነው። ስለዚህ ሰዎች በህይወታቸው ላይ ከሚያስጨንቃቸው ነገር መካከል የወደፊት እጣ ፈንታቸው ነው። ምን እሆናለሁ ወደፊት? ምን እበላለሁ? ምን እጠጣለሁ? ምንስ ይደርስብኛል? በእኔ ላይ ምን ይደርሳል? በቤተሰቤ ላይ ምን ይደርሳል? እነዚህ ነገሮች ናቸው የሰው ልጅን እረፍት የሚነሱትና ጭንቀት ውስጥ የሚከቱት ማለት ነው። አላህ ስብሓነሁ ወተዓላ فمن يرد الله أن يهديه يشرح صدره للإسلام ومن يرد أن يضله يجعل صدره ضيقا حرجا كأنما يصعد في السماء كذلك يجعل الله الرجس على الذين لا يؤمنون። አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን ይለናል? አላህ ሂዳያ ሊሰጠው የፈለገውን ሰው፣ ወደ ቀጥተኛው መንገድ ሊመራው የፈለገውን ሰው يشرح صدره للإسلام፣ ለእስልምና ልቡን ያሰፋለታል። በእስልምና ላይ ደስተኛ ይሆናል። ልቡ ይረጋጋል። ሌላ ነገር ውስጥ አይገባም ማለት ነው። አላህ ስብሓነሁ ወተዓላ እስልምናን የሰጠው ሰው ከዚህ በላይ ምን ኒዕማ አለ? ከዚህ በላይ እኮ የለየ በዚህ ዱንያ ላይ ካሉ ኒዕማዎች ሁሉ ትልቁ ኒዕማ ምንድን ነው? አላህ ሙስሊም ያደረገን እንደሆነ። ሙስሊም ካደረገን አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። ሁሉ በእጃችን ያለው ማለት ነው። يشرح صدره للإسلام ومن يرد أن يضله፣ ሊያጠመው የፈለገውን ሰው ደግሞ يجعل صدره ضيقا حرجا፣ ልቡን የተጣበበ ቸጋራ ያደርገዋል፣ የተቸጋገረ ያደርገዋል። كأنما يصعد في السماء፣ ወደ ሰማይ እንደሚወጣም ኦክስጅን እንዳጠረው ማለት ነው። كذلك يجعل الله الرجس على الذين لا يؤمنون፣ በነዛ በማያምኑ ሰዎች ላይ አላህ ስብሓነሁ ወተዓላ እንደዚህ አይነት ርክሰትን በእነሱ ላይ ነው የሚያደርገው። ስለዚህ እነዚህ ሁለት አደገኛ በሽታዎች በጣም ልንጠነቀቃቸው የሚገቡ ናቸው። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ ከነዚህ ሁለት በሽታዎች አላህ እንዲጠብቃቸው ዱዓ ያደርጉ ነበር። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላል? ቃል ካነ ነቢዩ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሉ ነበር አለ፣ اللهم إني أعوذ بك من الهم والحزن والعجز والكسل والجبن والبخل وضلع الدين وغلبة الرجال። ያ አላህ ይላሉ የአላህ መልእክተኛ ነቢ ስ ላ ሰለም እኮ ናቸው። አላህ የመረጣቸው፣ أوتي مفاتيح الدنيا፣ የዱንያን መክፈቻ ሁሉ የተሰጣቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ አይ የዱንያው ሁሉ ይቅርብ።
وضلع الدين وغلبة الرجال። ያ አላህ ይላሉ የአላህ መልእክተኛ ነቢ ስ ላ ሰለም እኮ ናቸው። አላህ የመረጣቸው፣ أوتي مفاتيح الدنيا፣ የዱንያን መክፈቻ ሁሉ የተሰጣቸው ነቢዩ صلى الله عليه وسلم፣ አይ የዱንያው ሁሉ ይቅርብኝ፣ إني أريد أن أجوع يوما وأشبع يوما أو كما قال النبي صلى الله عليه وسلم፣ እኔ በዱንያ ላይ ስኖር መኖር የምፈልገው አሉ ነቢ صلى الله عليه وسلم፣ አንድ ቀን እየበላው በሌላ ቀን እየተራብኩ መኖር ነው የምፈልገው፣ ምስኪን ሆኜ መኖር ነው በዱንያ ላይ የምፈልገው አለ የአላህ መልእክተኛ ነቢ صلى الله عليه وسلم። ዱዓ ያደርጉ ነበር ነቢዩ صلى الله عليه وسلم፣ اللهم إني أعوذ بك፣ ያ አላህ በአንተ እጠበቃለሁኝ፣ من الهم والحزن፣ ከሀም ከጭንቀት ባንተ እጠበቃለሁኝ፣ والحزن ከሐዘንም ባንተ እጠበቃለሁኝ። የሰው ልጅ ላይ የሚደርሰው ሐዘን ሰው ሲሞትበት ብቻ አይደለም። በህይወቱ የሚያዝን ሰው አለ። በኑሮ የሚያዝን ሰው አለ። በተሰጠው ነገር የሚያዝን ሰው አለ። ለዚህ ነው የአላህ መልእክተኛ ነቢዩ صلى الله عليه وسلم ሁል ጊዜ በዱንያ በምንኖርበት ጊዜ انظروا إلى من تحتكم፣ ሁል ጊዜ ወደ በታቻችሁ ተመልከቱ። ዱንያ ላይ ስትኖሩ የበታቻችሁን ተመልከቱ አሉ። ከእናንተ በታች የሆነ ሰው አለ። እኔ የመጨረሻ የመጨረሻ ዝቅተኛ ሰው ነኝ ካልክ ከአንተ በታች የሆነ ሰው አለ፣ ተመልከት እሱን ማለት። በአባባል ምንድን ነው የሚባለው? ጫማ የለኝም ብለህ አትዘን። ለምን? እግር የሌለው አለ፣ ደግሞ እግር የሌለው አለ፣ መጓዝ የማይችል። አንተ ጫማ የለኝም ብለህ ነው የምታዝነው። انظروا إلى من تحتكم፣ የበታቻችሁን ተመልከቱ። ولا تنظروا إلى من فوقكم፣ ከእናንተ በላይ ወዳለው አትመልከቱ አሉ። ይሄ ምን ያደርጋል? የአላህን سبحانه وتعالى ኒዕማ እንዳትክዱ፣ አላህ በእናንተ ላይ የዋለላችሁን ጸጋ እንዳትክዱ ይጠቅማችኋል። አልሐምዱሊላህ አላህ አይን ከሰጠኝ፣ አልሐምዱሊላህ አላህ እጅ ከሰጠኝ፣ አልሐምዱሊላህ መውጣት መግባት የምችልበት አካላት ከሰጠኝ፣ አላህ ስብሓነሁ ወተዓላ ሀብት ሰጥቷቸው ሀብታቸው ሁሉ በሕክምና የሚጨርሱ ስንትና ስንት ሰዎች አሉ። ህይወት ዱንያ ህይወት ማለት፣ የዱንያ ህይወት ማለት ምንድን ነች? እንደዚሁ ናት። ለማንም ሞልታ አታቅሙ። ዱንያ ተሟልታ አታቅም ለማንም። እንዲሁ እንደለፋ ነው ሰውዬው ወደ አኺራ የሚሄደው። ናም የአላህ መልእክተኛ ነቢ صلى الله عليه وسلم ዱዓ ያደረጉ ነበር። ይሄን ዱዓ ማሐፈዝ ያስፈልጋል። ለአንድ ሰሓቢ ነቢዩ صلى الله عليه وسلم መስጂድ ሲገቡ የሆነ ሰዓት ላይ መስጂድ ቁጭ ብሎ አገኙት። ጥቅልል ብሎ ቁጭ ብሏል። የሰላት ወቅት አይደለም። በዚህ ሰዓት ላይ መስጂድ ምን ታረጋለህ አሉት ነቢ صلى الله عليه وسلم። ምን ሆኜ ነው እዚህ ያየሁህ አሉት። የአላህ መልእክተኛ ሆይ አሉ፣ ችግር ነው፣ ችግር ነው እዚህ ያመጣኝ አላቸው። እዳ ተሸክም ያለው በዝቶብኛል፣ እዳ ችግር ላይ ነኝ የአላህ መልእክተኛ ሆይ አላቸው። ታዲያ ይሄ ለዚህ መፍትሄውን ልንገርህ እንዲህ አሉት ነቢ صلى الله عليه وسلم። አዎ የአላህ መልእክተኛ ንገሩኝ አላቸው። ከዛ ምን አሉት? قل በል اللهم إني أعوذ بك من الهم والحزن وأعوذ بك من العجز والكسل وأعوذ بك من الجبن والبخل وأعوذ بك من غلبة الدين وقهر الرجال የሚለውን ዱዓ አድርግ አሉት። ጠዋትና ማታ በተባለው መሰረት ሰሓቢዩ ጠዋትና ማታ ጠዋትና ማታ አረገ። ራሱ ታሪኩን ሲናገር ምን ይላል? ወላሂ ይላል፣ ከዚያ ያንን ከነገሩኝ በኋላ ያንን ዱዓ ሳደርግ በአጭር ጊዜ ውስጥ አላህ ስብሓነሁ ወተዓላ ሁሉን ነገር እዳ የሚባል ነገር ከላይ ላይ አቃለለልኝ አላህ። አላሁመ አላህ ሆይ አዑዙ ቢከ ባንተ እጠበቃለሁ፣ ሚነል ሀሚ ወልሐዘን ከጭንቀት ከሐዘን ባንተ እጠበቃለሁ፣ ወልዓጅዚ ወልከሰል እንደዚሁም ደካማ ከመሆንና ከስንፍና ባንተ እጠበቃለሁኝ፣ ወልጁብኒ ወልቡኽል ከፈሪነት ባንተ እጠበቃለሁ፣ ፈሪ ከመሆን ማለት ነው። ከስስታምነት ባንተ እጠበቃለሁ። ያ አላህ ፈሪ ከመሆን ጠብቀኝ ማለት ነው። ስስታም ከመሆን ጠብቀኝ ያ አላህ። ወደልዕ ደይኒ ወገለበት ሪጃል ከእዳ ሸክምና ከእዳ ጣጣዎች ባንተ እጠበቃለሁ። እዳ በእኔ ላይ ሸክም ከሚሆንብኝ ጠብቀኝ አንተ። እንደዚሁም ወንዶች በእኔ ላይ የበላይ ሆነው እንደፈለጉ ከሚያሽከረክሩኝ አላህ ጠብቀኝ በሚል የአላህ መልእክተኛ ነቢ صلى الله عليه وسلم ዱዓ ያደርጉ ነበር። ሀምና ሐዘን፣ ሐሳብ፣ ጭንቀትና ሐዘን ሁል ጊዜ ከሰው ልጅ ላይ የማይነጠሉ ነገሮች ናቸው። ህመም ናቸው በሰው ልጅ ልብ ውስጥ የሚመላለሱ፣ ከነዛ በመነሳት አካልን የሚጎዱ የሚያሽመደምዱ ናቸው። ታዲያ ባረከላሁ ፊኩም ዋና መሰረታዊ የሆነ ከነዚህ ነገሮች አንጻር ልንከተላቸው የሚገቡ የህይወታችን መርሆች አሉ። ከነዛ መካከል አንደኛ ልናውቅ የሚገባን በህይወታችን እንደ መርሆ ልንወስድ የሚገባንና ሐዘንን ከላያችን ላይ እንዲላቀቅ።